በኦሮሚያ ክልል የንጹሐን ጭፍጨፋ እንደቀጠለ ነው። ዛሬም በሆሮ ጉዱሩ ዞን ወለጋ ከ100 በላይ የሲቪል ሰዎችና ንጹሐን በታጣቂዎች ተገድለዋል። ጥቃቱ በኦነግ ሸኔ፣ በአማራ ኢመደበኛ ታጣቂዎችና በግለሰቦች እንዲሁም በተከታታይ መፈጸሙን ኢሰመኮ አስታውቋል። መንግስት በበኩሉ ከሰሞኑ ሸኔ በሆሮ ጉዱሩ ወለጋ በንጹሐን ዜጎች በአካባቢው ሚሊሻ አባላት ላይ ግድያ ተፈጽመዋል ብሏል። በኢትዮጵያ ሰብአዊ መብቶች ኮሚሽን በኦሮሚያ ክልል የሆሮ ጉዱሩ ወለጋ ዞን በታጣቂዎች በንጹሐን ዜጎች ላይ የሚፈጸመው ግፍ አሁንም እንደቀጠለ ነው። ይህ ደግሞ አሳሳቢ ነው ብሎ መግለጫውን አውጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ይህንን ያለው በኦሮሚያ ክልል ሆሮ ጉዱሩ ዞን ኡመሩ ወረዳ በሲቪል ሰዎች ወይም በንጹሐን ዜጎች ላይ የደረሰውን ግድያ አስመልክቶ ትናንትና ባወጣው መግለጫ ነው። በሆሮ ጉዱሩ ወለጋ ዞን ተደጋግሞ በሚፈጸመው ጥቃት ካለፈው ሳምንት ጀምሮ በብዙ ንጹሐን ዜጎች ላይ የኦሮሞ ነጻነት ሰራዊት ወይንም ደግሞ በተለምዶ ሸኔ በአማራ ኢመደበኛ ታጣቂ ኃይሎችና በሌሎች ግለሰቦች ተከታታይ በተፈጸሙ ጥቃቶች ከ100 በላይ ሲቪል ሰዎች መገደላቸውን አስታውቋል። በሰዎቹ ግድያ በተጨማሪም የግል ንብረቶችና የቁም ከብቶች መዘረፋቸውን፣ በሺዎች የሚቆጠሩ ነዋሪዎችም ከቤት ንብረታቸው መፈናቀላቸው ያለበቂ ሰብአዊ እርዳታና አቅርቦት በአስቸጋሪ ሁኔታ ላይ እንደሚገኙ ኮሚሽኑ ገልጿል። ከተጎጂ ቤተሰቦች፣ ከአካባቢው የፍትህ አስተዳደር አካላት እንዲሁም በአካባቢው የሚንቀሳቀሱ የእርዳታ ድርጅቶች ካሰባሰባቸው መረጃዎችና ማስረጃዎች ማረጋገጡን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። በዞኑ የተለያዩ ወረዳዎች በተጨማሪ የጸጥታ ስጋቶች መኖራቸውንና በታጣቂ ቡድኖች ላይ የሚፈጸሙ ብሔርን መሰረት ያደረጉ ጥቃቶች እንዳይፈጸሙ ለመከላከል በትኩረት እንዲሰራም መንግስትን ያሳሰበ ሲሆን፣ መንግስት የዜጎችን ደህንነት ማስጠበቅ ግዴታው መሆኑን ጠቅሶ የዜጎችን ደህንነት እንዲያረጋግጥ እንዲሁም መንግስት በአግባቡ ስራውን እንዲያከናውን በመግለጫው ጠቁሟል። ጥቃቱን አስመልክቶ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት የሲቪል ሰዎችን ደህንነት የማስጠበቅ ግዴታውን በአግባቡ መወጣት ይኖርበታል ሲሉ አሳስበዋል። ታዲያ የክልሉና የፌዴራል መንግስት በአካባቢው ብሔርን መሰረት ያደረጉ ጥቃቶችን ለመከላከል በመውሰድ ላይ የሚገኙትን እርምጃ ችግሩን በሚመጥን ደረጃ በማድረግና የዜጎችን ደህንነት የመጠበቅ ኃላፊነታቸውን በአግባቡ እየተወጡ እንዳልሆነ መግለጫው አክሎ ገልጿል። የኢፌዴሪ መንግስት ኮሚኒኬሽን አገልግሎት ባሳለፍነው ቅዳሜ ባወጣው መግለጫ ከሰሞኑ ሸኔ የተባለው ታጣቂ ቡድን በወለጋ ሆሮ ጉዱሩ በተባለው የኦሮሚያ ክልል በሚገኝ አካባቢዎች ሚሊሻዎችንና ሌሎች ንጹሐኖችን መግደሉን አስታውቋል። መንግስት እንደገለጸው ከሆነ አሸባሪው ሸኔ ይህንን ግድያ በንጹሐን ላይ የወሰደው በሁለት ምክንያቶች መሆኑን አስታውቋል። በመጀመሪያ የተደመሰሱት ጃል ኡርጂ የተባለው አካባቢ የሸኔ አዛዥና ጀሌዎቹ ደግሞ ለመበቀል ያሰበ ተግባር ነው ብሏል። በአሁኑ ሰዓት በአካባቢው የሚገኙ የተለያዩ የማህበረሰብ ክፍሎች ከጸጥታ አካላቶች ጋር ተቀናጅተው አካባቢውን ከሽብር ለማጽዳት እንዲሁም የሸኔ አባላትን በመደምሰስ ላይ ይገኛሉ ሲልም መንግስት በመግለጫው አስታውቋል። ታዲያ መንግስት በመግለጫው ይህንን ይበል እንጂ ከቀናት በፊት እዚሁ አካባቢ የሚኖሩ በርከት ያሉ የአማራ ተወላጆች ጭፍጨፋው ሊደርስ እንደሚችልና መንግስት አስፈላጊውን ጥበቃ እንዲያደርግ ማሳሰባቸው አይዘነጋም። አሁንም በአካባቢው ስጋት መኖሩን ገልጸው መንግስት አስፈላጊውን ጥበቃ እንዲያደርግ ሲሉ ተማጽነዋል።